የሀንቾ አባት አቶ ኖላዊ የማያዳግም እርምጃ ወይዘሮ ሜላት ቤት አደረጉ። ወይዘሮ ሜላትም የሀንቾን አባት ንግግር እንዲሁም ደግሞ ያመጡትን ፋይልና መረጃ ሲያሳዩት እራሷን ስታ አበደች ማለት ነው። ያሳዝናል። ወይዘሮ ሜላት ሀናን አሁንም እርግብ የተናገረችው ንግግር እውነት ነው ብላ አምና ተቀብላ ምናሴን ሊገሉት የነበሩት የሀንቾ አባት መሆኑን ስትናገር ሀናን ደግሞ ከቤቷ ደውለው እንድትመጣ ካደረጉ በኋላ ሀናም እውነቱን ተናገረች። የኔ አባት በማይጠረጠረውና በማይነካበት ልጁ ስለመጣችሁበት ፎቶና መስቀሉን የሰረቀችው እርግብ መሆኑ ሁላችሁም ልቦናችሁ ያውቃል። የኔ አባት ግን ያንን ለመቀበል ሲል እርግብን ተከታትሏታል። ሌላ ግን እርግብን አስፈራርቶ 50,000 ብር የሚባለው ነገር በፍጹም የኔ አባት እንደዛ እንደማያደርግ ሰላምዬ ትናገር ብላ ቃሏን ሰጠች። ሰላምዬም ደግሞ እማዬ አንቺ እየሄድሽበትና እያበርሽበት ያለ መንገድ ከባድ ቢሆንም የሀንቾ አባት ግን ይሄን ነገር የሚያደርጉ ሰዎች አይደሉም በፍጹም ብላ ተናገረች። ምናሴም ቢሆን በፍጹም የሀና አባት ይህንን ሊያደርግ አይችልም። እማዬ ምን ሆነሻል? ቆሞ ማሰብና ማገናዘብ ያቃተሽ ብሎ ምናሴም ወይዘሮ ሜላትን ተናገረ። የወይዘሮ ሜላት የመጨረሻዋ መልስ ምን ሆነ? ሀና እጅግ በጣም ከልጆቼ በላይ ልጄ ብትሆኚ እያልኩ ተመኝቼ ነበረ፣ ግን ያደረግሽው ቆሻሻ ነገር በጣም ልብ ይሰብራል። ይህንን ካንቺ አልጠብቅም። እኔ በፍጹም አንቺ ተዋሻለሽ ብዬ አንድ ቀንም አላስብም ነበር ብላ ተናደደችባት። መስፍንም ደግሞ እንዴ ሜሉ ምን ሆነሻል? መጀመሪያ ልጅቱን ሰከን ባለ መልኩ እናዳምጣት፣ ከዛ በኋላ ለውሳኔ ትደርሻለሽ ብሎ ሲላት አያይ ሁሌ የልጅ ጨዋታ እያደረጋችሁ እኮ ተቸገርኩ ብላ ከሳሎን ተነስታ ወደ መኝታ ቤት ሄደች ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች፣ እጅግ በጣም አስተማሪና ተወዳጅ የሆነው ልብ አንጠልጣዩ የኖላዊ ድራማ እንደቀጠለ ይገኛል። ቻናሉን like፣ subscribe እያደረጋችሁ አበረታቱኝ ማለት ነው የእኔ መልካም ቤተሰቦች። አቶ መስፍንና ሜላት ለእርግብ ከሰላምዬ ወይንም ከምናሴ ቤት ውስጥ ካለው አንደኛውን በስሟ ሊያዞሩላት እየሄዱ ሳለ እንደ አጋጣሚ መኪናይቱ መንገድ ላይ ቁማ ነበርና ሜሉ ቆየሁብሽ አይደለ ብሎ ሲላት መስፍኔ አይ አልቆየህም፣ እኔ አሁን መኪናውን ወደ እርግብ ስም ማዞሪያ ሳይሆን መሄድ አለብኝ፣ ለራሴ ጸጥ ያለ ቦታ መቀመጥ እፈልጋለሁ ብላለችው። ከዛ መስፍንም ምን ማለት ነው ሜሉ ደግሞ ምን ሆንሽ ብሎ አላት። እኔ ምልህ ሀና ልጄ ናት ብለህ የምትጠረጥርበት ምክንያት ምንድን ነው ብላ ስትጠይቀው ሜላት በብዙ ነገር ለምሳሌ የአቮካዶ ጁዙን ባለፈው ለማየ የተሰራውንም ሆነ አንቺም ሰርተሽ ያንን የአቮካዶ ጁስ እርግብ ጠጥተዋለች። እኛ ልጃችን ሀሴት ፈጽሞ ደግሞ የአቮካዶ ጁስ ተጠቃሚ አይደለችም። እንዲሁም ደግሞ አክሱም ጽዮን ላይ ስትጠፋን የነበረው የአንገቷ መስቀልና ፎቶ እርግብ ናት ይዛ የመጣችው። ሀና ልጄ ለመሆኑ ብዙ የሚያስጠረጥር ነገር አለ። ስለዚህ ቆም ብለሽ ልታስብ ይገባሻል አላት። እንዴ ምንድን ነው? ቆይ እቤት ያለው ቤተሰብ በሙሉ ሀና ልጅሽ አይደለሽም እያላችሁ መከራዬን አሳያችሁኝ፣ እንዴት ብዬ ማንኛውን ልሰብ ብላ በጣም ተናደደችና አይ ሜሉ እንግዲህ ለራስሽ ስሜትሽ የሚልሽን አዳምጪ፣ እኛ ብዙ ነገር ብለንሻል ብሎ አላት። የዛሬው part እጅግ በጣም ደስ ይላል። ሜላት የጠረጠረችበት አጋጣሚ በጣም ከሚባለው በላይ ልዩ ነው ማለት ነው። በዚሁ ከቀጠለች በቅርብ ጊዜ ሀና ልጇ መሆኗን እንደምትደርስባት ግልጽ ነው። የእርግብ ጥበብ ግን አያችሁ፣ ወይዘሮ ባዩሽንም ነጻ ለማውጣት እሷም ደግሞ ከወይዘሮ ባዩሽ ጋር ግንኙነት እንዳላቸው እንዳይታወቅባቸው የአዘጋጀችው እቅድ እጅግ በጣም የሚገርም ነገር ነው። ሰላምዬና ምናሴ እንግዲህ ባለፈው part ላይ እርግብ እኮ ሽንት ቤት ገብታ 50,000 ብር ካልሰጠኸኝ በቃ ፈጽሞ ካንተ ጋር መገናኘት አልፈልግም የሚለውን ለምላሴ ስትነግረው እሱ ደግሞ ያን 50,000 ብር ማን እንደሰጣት ሲጠይቅ ፍቅረኛዋ እንደሆነ አረጋገጠ ማለት ነው። ምናሴ አሁን ላይ እርግብ ሱቅም ስትሄድ ተከትሏት እየሄደ እንዲሁም ደግሞ ስለ ሀና የምትናገራቸው ነገሮች ምንም ደስታና ሰላም አልሰጠውም። ሀና ወይዘሮ ሜላት ቤት ቆይታዋን አድርጋ በጧ ስትመጣ ሀንዬ ትችሽ ጠፋሁኝ አይደለ ብላለቻት። እትዬ እርስዎ በጣም ናፍቀውኛል፣ ዛሬ ተኝቼ የተሰማኝን ስሜት አላቅም ብላለች። ደነገጠችና ሜላት እንዴ እኔን ነው ወይስ ልጆቹን አለች። አይ እርስዎን ነው እትዬ፣ በጣም ናፍቀውኝ በቃ ደስ የማይል ስሜት ነበር ያሳለፍኩት ብላለች። ሜላት ደነገጠችና ወይኔ ልጄ እስኪ ነይ ልቀፍሽ አለችና እቅፍ አደረገቻት። ምን ሆነሽ ነው ሀንዬ አለች። አይ እትዬ እኔ እዚህ ቤት ልጆ አለመሆኔን ያወቅኩበትና ተስፋ የቆረጥኩበት ቀን ነው። ምክንያቱም ዛሬ ለእርግብ ቤት ሊገዙላት መሆኑን ሲናገሩ እንደው ትንሽ እንኳን ልጄ ናት የሚል ስሜት አንድ ቀንም ሳያድርበውት ሲያቅ በጣም ተሰምቶኝ ነው አለች። እንዴ አንዬ አሁን ይሄ ታዲያ ተርግብ ቤት መግዛት ምን ያገናኘዋል? እኔም እኮ ላንቺ የሚመጥንሽን በትንሿ ቤት ልግዛልሽ። ፈጽሞ አንቺ ወደኛ ቤት የምትመጪ ከሆነ ሁሌ በሩ ክፍት ነው፣ ማን አንቺን እንትን ይልሻል ብላ አለቻት። እኔ የቤት በር ክፍት መሆን ሳይሆን ልባችሁ ክፍት ሆኖ ቤተሰብ ሆናችሁ እንድትቀበሉኝ ነው የምፈልገው። እትዬ ምንም ይሁን ምንም እኔ ገንዘብ ፈላጊ አይደለሁም ቤተሰብ ፈላጊ ነኝ ብላ አለች። ከዛ በጣም ተናደደችና ወደ ቤቷ ጉዞዋን አደረገች። ሀናም የቤቷ ቁጭ ብላ ወይኔ ፈጣሪ ሆይ እኔ ከወይዘሮ ሚላት የምፈልገው ቤተሰብ ነው ወይስ ገንዘብ? ፈጣሪ ልቦናዬን በገንዘብ እንዳትቀይረው። ምንም ቢሆን ምንም ሰላምዬና ምናሴ እኮ ለእኔ ወንድምና እህቶቼ ናቸው እያለች ማገናዘብ ጀመረች። የሜላት እናት ለአንዴና ለመጨረሻ ጊዜ ነገረቻት ማለት ነው። ሜላት ሰው የሚልሽን አንዳንዴ ልሰሚ ይገባሻል። ይቺ ድንቢጥ ፈጽሞ ልጃችን አይደለችም፣ ምን ትመስላለች እያለች በጣም ተናዳ ነበረ። የሰላምዬ አያት ማማ አስቴር ለሀና ያላት ፍቅር እጅግ በጣም ይገርማል። ሰላምዬም ደግሞ አያቴ አንድ ነገር ልነግርሽ ነበር አለቻት። ምንድን ነው ንገሪኝ። ሀንቾ ያው class እንደጀመርን ታውቂያለሽ፣ ግን አንዳንድ ወጪዎችን ለመሸፈን ገንዘብ ያስፈልጋል። እማ የምጠይቃት አሁን 5 ሳንቲም አታቀምሰኝም። ስለዚህ ምንም ይሁን ምንም ሀንዬን እንድትረጃ ትፈልጋለሁ ብላ አለች። የሰላም አያት በጣም ደስ አላትና እናትሽ በእናትና በልጅ መካከል አልገባም ብዬ እንጂ ሀናን እኔ የምትፈልገውን ነገር እሰጣታለሁ፣ ሰላምዬ ቅንጣት እንዳታስቢ ብላ አለቻት። ሰላምዬም በደስታ ተሞላችና በስተ መጨረሻ አያቷን እቅፍ አድርጋ ሳመቻት። ሜላትና እማማ አስቴር ደግሞ እንግዲህ ልክ ልኳን ነግራታለች ማለት ነው። ሜላት እኔ እውነት ለመናገር ይቺ ፉንጋ የሆነች ልጅ ፈጽሞ ልጅሽ አይደለችም፣ ልትጠነቀቅ ይፈልጋለሁ። እውነት ቤቱን አሁን በእሷ ስም ልትገዙላት ነው እንዴ? በእሷ ስም ልታደርጉላት ነው እንዴ? እያለች በጣም ተናደደች። በመጨረሻ ላይ ስሚ፣ እኔ የእናትነት አንጀት ነግሮኛል። እንደ አሁን ሰይጣንና መላይክ አንድ ላይ ይወዳደራል። አሁን እንደው እርግብና እቺ ሀና አንድ ላይ ናቸው ቢሉ ማን ያምናል? የወላድ እናት አንጀት የሚለኝ ሀና ናት ልጅሽ ነው የሚለኝ። አንቺ ግን እዚች ላይ ተለጥፈሽ የምትሆኚው ግራ ገብቶሻል አለች።
እርግብ ወደ ሱቋ ሄዳ ነበርና ወይዘሮ ሜላት ደግሞ ምን ነው ልጄ ጧት ቻው ሳትይኝ እኮ ወጥተሽ ምን ሆነሻል ብዬ ነው። እማዬ ሰሞኑን በቃ መጋረጃው ምናምን ትዕዛዝ በዝቶብኝ እሱን ለመስራት በጧት ወጥቼ ነው። እንደገና ደግሞ ያው አይተሻል አያቴም ፈጽሞ ከባድ ነገር ነበር እያለች አለችው። በተለያቸው ሀና በጧት መታ ስትለክፈኝ እኔም ቻው ሳልልሽ መጣሁኝ አለች። አይ ሀና ሳትሆን እማዬ ናት፣ ሰምቻለሁ ሁሉንም። ስለዚህ አይዞሽ የኔ ልጅ በዚህ አለፍ ስል ቻው ልበልሽ ብዬ ነው አለቻት። እንዴማ ወዴት ልትሄጂ ነው? መቼም ካንቺ የሚደበቅ የለም እንዴ? ይኸውልሽ ዛሬ ካሉኝ ቤቶች ውስጥ አንደኛውን ላንቺ surprise ለማድረግ መስፍን ጋር ልንሄድ ተቀጣጥረናል አለቻት። ወይ ጉድ! እንደው ከሚባለው በላይ እርግብ ደስ አላትና ወይዘሮ ሜላትን እቅፍ አድርጋ አሁን አገኘሁሽ፣ በቃ ወይኔ ጉዴ ታድዬ፣ በቃ ሱቁም ቤቱም በእኔ ሊሆንልኝ ነው አይደለም? አሁን ነው እንግዲህ እቅዴ የተሳካው እያለች እርግብ በደስታ ተሞላች ማለት ነው። የሀና የመጨረሻዋ ንግግር የሆነው እርግብ እንግዲህ በመላው ቤተሰብ ውስጥ እንድትጠላ ያደረገቻት ነገር ቤተሰቡን ስብስብ ባደረገችና ዛሬ አጓጊና አስፈላጊ ነገር የምናገረው አለ ብላለች። ሁሉም ተሰብስበው ቁጭ ባሉበት ሰዓት እርግብ ቆመችና ስሙ ቤተሰቦቼ፣ እኔ ጧት ማታ ወደ ሱቅ ለመሄድ እንትን ስል የሚከታተሉኝና እያስፈራሩኝ ያሉት የሀና አባት እየተከታተለኝ መሆኑን ራሷ ሀና ተናግራለች። ወንድሜንም ሊገሉት የነበሩት የሀና አባት ናቸው ብላ ይፋውን ስትናገር መስፍንም ደነገጠና ሀና ተጠራች። ሀናም እውነታውን ተናገረች። እርግብ ወይዘሮ ሚላት አንቺ ዝም በይ፣ ምንም ቢሆን ሀና ይሄን ያክል እንደማቷሽ ይሄን ያክል እርምጃ እንደማትሄድ አውቃለሁኝ። ምንም ቢሆን ሊከታተሉሽ ይችላሉ፣ ግን የሀና አባት ይሄን ያህል አጨናንቆ 50,000 ብር አንጭ ሊልሽ አይችልም ብላ መለሰችላት ማለት ነው። ሀንዬ በስተመጨረሻ ስሚ እርግብ፣ አሁን ላይ የስኬት ማማ እየወጣሽ ይመስል የመግቢያ ጉድጓድሽን እያሰፋሽው መሆኑን እወቂ። እውነት እውነት ናት። እውነት አይወጣኝ ጊዜ ቤቱም ሱቁም የኔ ነው፣ ጠብቂ ብላ ፎክራ ሄደችባት ማለት ነው። ውድ የቻናሌ ቤተሰቦች እውነት እውነት ናት። እውነቷ እስከምትጋለጥ ድረስ እኛም በጉጉት እንጠብቃለን። እርግብና ባዩሽ መጨረሻችሁንም የምናይ አድርገን ማለት ነው። እውነት ለመናገር እርግብ ከባድ ሰው ሆናለች። አሁን ላይ የምታደርጋቸው ነገር በጥንቃቄ ነው። ሀና ግን በጣም የምታሳዝንና የምታሳፍር አባቷን አሳልፋ ለእርግብ የሰጠች ጉደኛ ናት ማለት ነው። በቀጣዩ part እንግዲህ የሀንቾ እውነታ የሀና አባት አቶ ኖላዊ 50,000 ብር እንዳልወሰዱ የሚረጋገጥበት አጋጣሚ ይፈጠራል ማለት ነው። ወይዘሮ ሜላት አሁን ላይ ያላት ጥርጣሬ እጅግ በጣም ደስ ይላል። ሰላም አለይኩም ወራህመቱላሂ ወበረካቱ።